ነው። ቻይና ያሉትንም seven spirit እያላቸው ነው። አሜሪካ ያሉትን seven spirit፣ South Africa seven spirit እያለ ነው። ናይጄሪያ seven spirit እያለ ነው። ላቲን አሜሪካ seven spirit እያለ ነው። ማን ከዘላለም ሰምተው ነው? ከአበበ ሰምተው ነው? ከጫኔ ሰምተው አይደለም። Spirit ኡ ሲለቀቅ አንድ spirit ስለሆነ ወደ አንዱ አካል ወደ መጨረሻው መጋጠም ሊመጣ ሲል ሁሉም ምን ይላሉ? ይተባበራሉ ማለት ነው። The same spirit፣ እኔን ያነቃኝ spirit እያስጮኸኝ እሱንም እያስጮኸው ነው። በአንድ አካል እንነጠቃለን። መንፈስና ሙሽራይቱ ምን ስለሚሉ? ና ስለሚሉ። እያንዳንዳችን ግን ብልቶች ነን የክርስቶስ። የመንፈስ አንድነትን ለመጠበቅ ትጉ። ያ አንድነታችን የእኛ ማንነት ስለሆነ ማለት ነው። ወገኖቼ፣ መጽሐፍ ቅዱሳችን የሚነግረን ለሰይጣን ከተሰጠ ሰውነት እንኳን በመወለድ ልጆቻችን የአመፅ የጦር ዕቃ እንዳይሆኑ ይድናሉ። የአመፅ የጦር ዕቃ እንዳይሆኑ ማለት ነው። መልካም ልጆች ይሆኑልናል። ካለዛ ልጆቹ ርኩስ ይሆናሉ። እና እንመለስ። ዮሐንስ መልእክት፣ አንደኛ ዮሐንስ መልእክት ምዕራፍ 3። ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራልና፣ ከእግዚአብሔር ተወልዷልና ኃጢአትን ሊያደርግ አይችልም። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። ጽድቅን የሚያደርግና ወንድሙን የማይወድ ሁሉ፣ ጽድቅን የማያደርግና ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም። ጽድቅን የማያደርግና ወንድሙን የማይወድ ሁሉ ከማን አይደለም? ከእግዚአብሔር አይደለም። ስለዚህ ከማን ነው? ከዲያብሎስ ነው። የህይወት ስታንዳርድህ የማን ልጅ እንደሆንክ ይገልጣል። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። ስለዚህ ሰይጣን own ያደረገው፣ ንብረቴ ብሎ በሰው ልጅ የህይወት ታሪክ ውስጥ የሚናገረውና የኔ ብሎ የሚወስደው ምን ነው? ስጋን ነው። ስጋን ነው። ቅድም እንዳልኳችሁ ስጋህ አርነት ሰተኸው፣ ለስጋ አርነት ሰተኸው የፈለገውን እያረገ በመንፈስ የእግዚአብሔር ልጅ ነኝ ብትል ሴጣን በአንተ ጉዳይ አልከሰርኩም ሚል claim ነው ያለው። አልከሰርኩም። Why? ድሮም ስጋ ነው የምፈልገው፣ አሁንም ስጋው የኔ ነው። ስለዚህ ስጋው የኔ ስለሆነ ምንም extra ትግልም ምናምንም አያስፈልገኝም። በቃ አውቀዋለሁ ነው የሚልክ። ስጋችሁ ሊቀደስና ለክርስቶስ ሊሆን ይገባዋል። ስጋችሁን ለክርስቶስ ስትሰጡ ያን ጊዜ ሴጣን እድል ፈንታ ያጣል። Enemy ይሆናል። ለእናንተ ተቃራኒ enemy ይሆናል። ጠላት ሆኖ ሲቆጠር ነው ጥሩ። ሁለተኛ ቁጥር 15 ዘፍጥረት 3፣ ባንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነት አደርጋለሁ፣ እርሱም ራስህን ይቀጠቅጣል፣ አንተም ሸኮናውን ትቀጠቅጣለህ ይላል። ይሄ ቃል ወገኖቼ የዘሮቹን ትግል ማለት ነው። ወደ ምን ትግል ያመጣዋል? ወደ ስጋና መንፈስ ትግል አምጥቶት ሸኮናህን ይቀጠቅጣል። ሸኮና መቀጥቀጥ ማለት ምን ማለት እንደሆነ ታውቃላችሁ? እግርህን መያዝ ማለት ነው። ሸኮና እግር ነው መርገጫውን። የፈረስ የከብት ሸኮና ይባላል አይደል? ይሄ ሸኮናህን ይቀጠቅጣል። ወንጌል የመዳን የምስራች ነው።
So ሁል ጊዜ ወንጌልን የሚቃወመው የስጋ ስርዓት ነው። ምክንያቱም ድነሃል ነው የሚለው ወንጌል። ወንጌል ድነሃል ነው የሚለው። ወንጌል የሚነግርህ በክርስቶስ ኢየሱስ መስቀል ቤዛነት ድነሃል የሚለው። የወንጌል ተቃዋሚ ደግሞ ማን ነው? ስጋ ነው። ስጋ ደግሞ ምንድን ነው? Antichrist ነው። የክርስቶስ ተቃዋሚ ነው። የክርስቶስ ተቃዋሚ ማለት ሐሰተኛ ክርስቶስ ማለት አይደለም። በጣም አደገኛ ነገር ላሳያችሁ ነው። ወዳጆች ሆይ፣ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና። የሚነግሯችሁን ነገር በትክክል ስሙ ማለቱ ነው። ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና የእግዚአብሔር መንፈስ በዚህ ታውቃላችሁ። ማለት ይሄ የመንፈስ፣ የትምህርት፣ የመገለጥ የምናምን ጉዳይ ነው። ከነኛ ነገሮች ጋር ነው የሚያያዘው። ሐሰተኞች ብዙዎች ወጥተዋል ወደ ዓለም። So ሰይጣን የትምህርቱ destiny ምንድን ነው ብላችሁ ብትጠይቁ የትምህርቱ destiny ይሄ ነው። የእግዚአብሔር መንፈስ በዚህ ታውቃላችሁ፣ ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህ የክርስቶስ ተቃዋሚ ነው። ሐሰተኛው ክርስቶስ ነው አለን። የክርስቶስ ተቃዋሚ ነው። እንግሊዝኛው antichrist, against the life of Christ ማለት የክርስቶስ ተቃዋሚ ማንነት ማለት ነው። የክርስቶስ ተቃዋሚ የክርስቶስን ሕይወት እንዳትኖር የሚቃወም ነገር ማለት ነው። ክርስቶስ በስጋ እንደመጣ ምን የማይሉ፣ የማያምኑ ናቸው። ተፈውሻለሁ፣ ድኛለሁ፣ ተባርኬያለሁ፣ ነፃ አውጥቻለሁ፣ እንዲህ ብያለሁ። ክርስቶስ በስጋው በስጋ መጥቷል ማለት እኮ ትርጉሙ ምንድን ነው? በስጋ ተገልጦ ቤዛነትን አድርጎልሃል ማለት ነው። እንዳልዳነ፣ እንዳልተፈወሰ፣ ነፃ እንዳልወጣ፣ እንዲህ እንዳላለ የሚነግርህ ክርስቶስን አታምንም? ኢየሱስ ክርስቶስ ታምናለች። ምንድን ነው የማታምነው? መሞቱን አታምንም? ታምናለች። መዳኑን መነሳቱን አታምንም? ትንሣኤ በዓል ታከብራለች፣ ታምናለች። ምንድን ነው ማታምነው? ክርስቶስ በስጋው ላንተ ቤዛ መሆኑን ነው ማታምነው። ማለት ላንተ personally ላንተ ቤዛ ነው፣ ተከፍሎ አልቆልሃል አትልህም። መዳንህን አታትምልህም ማለት ነው። በሌላ አማርኛ ታስተምራለች። ግን ክርስቶስ በስጋ ሁሉን ከፍሎ ነፃ አርነት አውጥቶሃል አትልህም። ስለዚህ አማላጅ ያስፈልጋል። ስለዚህ ስራ ያስፈልጋል። ስለዚህ የሆነ ነገር ተጨማሪ ያስፈልጋል። የክርስቶስ የማዳን ኃይል ተጨማሪ ነገር አያስፈልገውም። ለመዳን ማንም ሰው ምንም አይነት ተጨማሪ ነገር ማድረግ አይችልም። በእርሱ ስራ ወደ አብ መግባት አግኝተናል። በስጋው ሰውነት ስላለቀልን ማለት ነው። ይኸውላችሁ፣ በስጋ እንደመጣ የሚያምን ሰው ክርስቶስ ስጋውን አርነት በማውጣት ያምናል። ለምን ብለህ ከጠየቀኝ ክርስቶስ በስጋ ዋጋ ምን ብለዋል? ከፍሏል። በስጋ የከፈለው ዋጋ ደግሞ ለምንክ ነው? ለስጋክ ነው። ለኃጢአትክ፣ ለበሽታክ፣ ከሞት አርነት አንተን ለማውጣት፣ ከፍርሃት ለማዳን፣ ከእርግማን አንተን ለማዳን በስጋው ነው የሚልክ። በስጋው፣ በስጋው፣ በስጋው እናየዋለን። ክርስቶስ በስጋው ነው እየከፈለ የመጣው። መስቀሉ ላይ የተሰራውን ስራ ማያምኑ በስጋ መሞቱን አያምኑ፣ በስጋ መነሳቱን አያምኑ። ድንገት ይህንን theologians በዘመኑ የነበሩት እንትኖች ከዛ መንፈስ ተነስቶ ብሎ ሊያብራሩት ይችላሉ። ይሄ ማለት ምናምን ይላል። በቃ እሱን ጩሁበት አንተ። እኛ ግን የሚገባን ክርስቶስ በስጋ እንደመጣ፣ ስጋ ሆኖ በመካከላችን መመላለስ ብቻ ሳይሆን ለስጋ የሚገባውን ቤዛነት ሁሉ እንዳደረገ፣ በስጋው ሰውነት ከሙታን እንደተነሳ፣ በስጋው ከሙታን እንደተነሳ፣ አሁን በአብ ቀኝ በስጋ እንደተቀመጠ እናምናለን። አሁን ዝም ብለህ ስታስበው እግዚአብሔርን መምሰል መንፈስ አይመስልህም? ምክንያቱም እግዚአብሔርን መምሰል ፈልገህ ስጋ መሆን አትችልም ምናምን እንል ነበር ነው። መጽሐፍ ምን እንደሚል ታውቃላችሁ? እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው፣ በስጋ የተገለጠ። የመጀመሪያው እግዚአብሔርን የመምሰል ሚስጥር ምንድን ነው? በስጋ የተገለጠ ነው። ኃይል አልባ ኑሮ እየኖራችሁ ይሄንን ትምህርት እቃወማለሁ ብትሉ እናንተ በቃ 100% ምነግራችሁ የምኞታችሁ ወዳጅ ናችሁ። እንደው የሰይጣን ባልላችሁ እንኳን ሰይጣንን ያው ቅድም ነግሬያችሁ ስለሆነ ትጠሉታላችሁ ብዬ ተስፋ አረጋለሁ። ግን ካልጠላችሁትም የምኞታችሁ ወዳጅ ናችሁ። በጣም ምኞታችሁ ስር ሰዷል ውስጣችሁ። ምኞታችሁ፣ የዝሙት ምኞታችሁ፣ የገንዘብ ምኞታችሁ፣ የስልጣን ምኞት፣ የአገልግሎት ምኞት፣ ይሄ ምኞት የሚባለው አይደለ? Ego እዚህ ውስጥ ያለው የሆነ እንትን የሚልህ የሱ ወዳጅ ናችሁ ማለት ነው። ምክንያቱም ኃይል አልባ የሆነው ህይወትህ እንዴት ኃይል አጣሁበት ብለህ አትጠይቅም። ኃይል ደግሞ በስጋ በመገለጥ ውስጥ ብቻ ነው ያለው። ሌላ ቦታ ኃይል የለም። በስጋ ያልተገለጠ ሐሳብ ነው። ሐሳብ ኃይል አይደለም። ስለዚህ ኃይል ላይ ለመድረስ መቅደስ መሆን አለበት። ከሰማይ የመጣው ኃይል መቅደስ ነው የሚፈልገው። አንተ አይደለህም ኃይል፣ Holy Spirit ነው። ስለዚህ ኃይል የሆነው የህይወት ስርዓት መቅደስ ነው። አንዳንዱ ዘላለም ነቢያቱ እኮ የሚኖሩትን ኑሮ እናውቃለን፣ ግን ከኛ የተሻለ ኃይል ይገልጣሉ። ምን አልከኝ? ኃይል ኃይል ነው እንዴ? ኃይል ሁሉ ኃይል ነው እንዴ? Psychic መጽሐፍ አንብብ እያለክ የመንፈስ ቅዱስ ሊሆን ይችላል። መንፈስን ሁሉ አትመኑ፣ ሐሰተኞች ነቢያት ወጥተዋል እያለ። በመጨረሻ ዘመን ኢየሱስ ነቢያት ይነሳሉ ብሏል። ከዛ ምን ሆነዋል? የመጨረሻው ዘመን ነቢያት መለያየትን አይደለም የሚለው፣ አመፅን፣ ፍቅርን ማቀዝቀዝ ምናምን ምናምን ይሆናል። እስከ መጨረሻው የሚጸና ይድናል አለ ኢየሱስ። እነኚህ የመጡት ነቢያት የህይወት character ን ምን ይሉታል አለ? ያዘቅጡታል። ነገር ግን በዚህ ውስጥ እስከ መጨረሻ የሚጸና ይድናል። ከዛስ የመንግስትን ወንጌል ይዞ ለአሕዛብ ሁሉ ምስክር እንዲሆን በዓለም ሁሉ ይሰበካል። በዚያን ጊዜ ምን ይመጣል? ከመጨረሻው በፊት ምን አለ ማለት ነው? የህይወት ዝቅጠት አለ። ኢትዮጵያ ላይ በ70ዎቹ የተነገረ ትንቢት አለ ብዬ ደጋግሜ ደጋግሜ ሳወራ ትዝ ይላችኋል። ድሮ ይሄንን እየጠቀሱ ስንነሳ ይናገሩን ነበር። ግን ርካሽ ማለት አሁን አሳዩን። ርካሽ የህይወት value ርካሽ አሁን ነው ያየነው። በሁሉ ደረጃ ማለት ነው። ነጋዴው ጋር ሂድ፣ ጴንጤ ከሆነ ሌባ ነው። የትኛውም ቢሮ ሂድ፣ ባለስልጣን ጴንጤ ከሆነ ሙሰኛ ነው። የትም ሂድ፣ church ውስጥ ጴንጤ ከሆነ አመንዝራ ነው። የትም church ሂድ፣ ፓስተሩ የህይወት ስታንዳርድ ሲወጣለት ከቄሱ አይሻልም፣ እስላም ይበልጠዋል። የትም ማለት ነው። የትም ስለ እኛንም include አድርጎ ማለት ነው። ዘመኑ ወይንም አየሩ ዘጭ ብሎ ልክ እንደ ትንቢቱ ቃል ምን ብሏል? ወድቋል። አሁን እድልህ ነው። ከዚህ ከወደቀ ህይወት ውስጥ የሚጸና ምን ይላል? ይነሳል። ካለዛ ምድርን የወደደ ከምድር ጋር ይጣበቃል። ወይ ትጣበቃለህ ወይ ትነሳለህ ብያለሁ። ይህን ትምህርት ስጀምር ምርጫው ያንተ ነው። ለምን ቀጥሎ ያለው ትንቢት ምንድን ነው የሚለው? በዚሁ ትንቢት ውስጥ ኢትዮጵያ ላይ የክርስትና ህይወት ይወድቃል ብሎ ቀጥሎ ያለው ትንቢት እስከ መጨረሻ የሚጸኑት ግን በምድሪቱ ላይ ፀሐይ ምን ይላሉ? ያወጣሉ። ስሜንም ይዘው ከዚህ ወደ ሩቅ አገር ይሄዳሉ። በኢትዮጵያ ላይ ፀሐይ ይወጣል። Okay፣ 15 ደቂቃ እናርፍና ከዛ እንጸልያለን። ነገ ጠዋት እንቀጥለዋለን። በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን።